ሆሳዕና በአርያም። ሰውን ከወደቀበት የበደል ጉድጓድ ያወጣው ዘንድ እግዚአብሔር ክንዱን ወደ ዓለም ላከ። ሰው ሆኖ የተገለጠው የእግዚአብሔር ክንድ በጉድጓድ ተጥሎ የነበረን በዚያም በሥጋ በነፍስ በውስጥ በአፍአ ቆስሎ የነበረ አዳምን በትሕትና ሁለተኛ አዳም ሆኖ በሥጋ የቆሰለውን በለበሰው ሥጋ ቆስሎ በነፍስ የታመመውን በትምህርት አዳነ። ከእርሱ አስቀድሞ ሰውን ከሞት ወደ ሕይወት ከባርነት ወደ ነፃነት የሚያወጣ ባለመኖሩ እርሱ ሁሉን የፈጠረ ሁሉን የሚያኖር እግዚአብሔር ሰው ሆኖ ለሰው መድኃኒት ሆነ። በሞቱም መድኃኒትነትን አሳየ። በነቢይ መድኃኒተ ፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር ለሕዝቡ መድኃኒትን ሰደደ መዝሙር 110:9 ተብሎ የተነገረው ተፈጸመ። ክርስቶስ ባለመድኃኒት ሆኖ በኃጢአት ለታመሙ ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም መጣ። በምድራዊው ሥርዓት እንደምናየው መድኃኒትና ባለመድኃኒት የሚለያዩ አይደሉም። ሁለቱም እርሱ በመምጣቱ ሰው በመሆኑ ፈጸመ እንጂ መድኃኒት አድርጎ ሥጋውን ደሙን የሰጠ እርሱ ነው። በካህናት አድሮ ሰው በንስሐ ሲመለስ መድኃኒት ወደ ሆነው ወደ ራሱ የሚመራ እርሱ ነው። ክርስቶስ መድኃኒት መሆኑ በሕማሙና በሞቱ ነው። በእመቤታችን ማኅፀን የተጀመረው የእርሱ መድኃኒትነት እና ፍቅሩ ፍጻሜውን ያገኘው በሕማሙ እና በሞቱ ነው። መሐሪ ንጉሥ እርሱ መሆኑን ይገልጥ ዘንድ በፈቃዱ ወደ ኢየሩሳሌም መጣ። ጌታ ወደ ኢየሩሳሌም ከመምጣቱ አስቀድሞ ከኢየሩሳሌም 16 ያህል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱ ማለትም ጴጥሮስ እና ዮሐንስ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበትን ውርንጭላ ታስሮ ታገኛላችሁና ፈትታችሁ አምጡልኝ ማርቆስ 11:2 በማለት አዘዛቸው። ዳግመኛም ሰው ወዳልገባባት የተዘጋች የምስራቅ ደጅ ወደምትባል ወደ ድንግል መጥቶ 9 ወር በማኅፀኗ ከተማ አድርጎ እንደኖረ ማሕየዊት ከምትሆን ከሕማሙ በኋላ ሰው ባልተቀበረበት መቃብር እንደተቀበረ፣ አሁንም ጌታ ወደ ኢየሩሳሌም ለመግባት ማንም ሰው ያልተቀመጠባትን በሌላ መንደር የሚገኙ አህያና ውርንጭላ እንዲያመጡ ደቀ መዛሙርቱን አዘዘ። የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በልደቱ እስትንፋሷን የገበረችለትን አህያ አሁን ደግሞ በፈቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደ። ጌታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሳይቀመጥ በእግሩ ሄደ። ከዚያም ሁለቱ ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌምን መቅደስ 3 ጊዜ በውርንጭላዋ ላይ በመሆን ዞረ። በዚህም ከሰው ሁሉ ያለው ቸርነቱ ሕግ የተሰጣቸው አይሁድ እና ሕግ ያልተሰጣቸው አሕዛብ ላይ እኩል ቀንበርን መጫን እንዳይገባ ጠየቀ። ወደ ኢየሩሳሌምም ሲሄዱ ብዙ ሰዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑ። ይህም ዛሬ ለቤተ ክርስቲያን እኛ ክርስቲያኖች ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስ ምስጉን ነው በማለት የአብ እና የወልድን መስተካከል ገልጸን ጌታን እናመሰግናለን። ጌታን የሚከተሉት ሰዎች ሆሳዕና በአርያም እያሉ ይጮኹ ነበር። ይኸውም በልዕልና በሰማይ ላይ መድኃኒት ከሰማይ የመጣ መድኃኒት ማለት ነው። የእግዚአብሔር ፍቅርና መሐሪ መሆን በክርስቶስ ሕማም እና ሞት ከመቼም ጊዜ በላይ ተገልጧል። ክርስቶስ የተቀበለው ሕማም እና ሞት የእርሱን አምላክነትና ንጉሥነት አልሸሸገውም። እንደውም ዙፋኑን መስቀል በማድረግ ንጉሥነቱን በመድኃኒትነቱ ገልጿል እንጂ። በነቢይ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒትን አደረገ ተብሎ የተነገረው እግዚአብሔር ድኅነትን በፈጸመበት ማእከለ ምድር ሲሰቀል መድኃኒትነቱ ንጉሥነቱን መግለጡን ያመለክታል።
ዳግመኛም አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ንጉሥ ሆኜ ተሾምኩ በተቀደሰው ተራራ ላይ ተብሎ የተነገረው ኦርቶዶክሳውያን አበው እነርሱ ሰቅለነው ገድለነው ኋላ ፈርሶ በስብሶ ይቀራል ይሉኛል እንጂ እኔ በደብረ መቅደስ በምትባል መስቀል ላይ ነግሻለሁ በማለት ይተረጉሙታል። ጌታ ንግስናውን ክብሩን የገለጠበት ሆነ እንጂ መታመሙና መሞቱን ውርደት ክብሩንም የሚሸሽግበት አይደለም። ሊቁ ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐት፣ የልጁን ሕማማት ክብርና ምስጋና አድርጎ የሰየመ እግዚአብሔር ይመስገን አለ። እኛን ያከበረበት በመሆኑ ሕማሙ ክብር እንደተባለ እናስተውል። በመስቀል ላይ ሆኖም በቀኝ የተሰቀለው ወንበዴ አቤቱ በመንግሥትህ በመጣህ ጊዜ አስበኝ በማለት ንጉሥነቱን መስክሮለታል። ለዚህ ነው ጌታ ወደ ኢየሩሳሌም በምስጋና መግባቱ መድኃኒትነቱን እና ንጉሥነቱን ያሳያል ያልነው። ዳግመኛም ሁሉን የያዘ ጌታ በአህያ ላይ መቀመጡ ትሕትናውን ያስረዳል። ሊቁ ቅዱስ ያሬድ ዘይነብር ዲበ ኪሩቤል ዲበ እዋል አድግ ነበረ በማለት ሰማያዊ ልዑል አምላክ ትሑት ሆኖ እንደተገለጠ ተናገረ። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑ እና ተአምራትን ለሰዎች አሳየ። እምሆሳዕናሁ አርአያ ተአምረ ወመንክረ እንዲል ይኸውም በአህያ ተጭኖ ወደ ኢየሩሳሌም ሲገባ አእምሮ ጠባይ ያልቀናላቸው ሕፃናት እውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታን በማመስገናቸው ነው። ዳግመኛም ከሃሊነቱን መናገር ለማይችሉ እውቀት ለሌላቸው ድንጋዮች እውቀት ተሰጥቷቸው መናገር ችለው ጌታን አመስግነው እርሱ የባሕርይ አምላክ መሆኑ በሰውነቱ ቀድሞ በበደል ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታት ዳግመኛም በሥጋዌ ለሰው እንደተገዙ ከዚህ ሁሉ ማስተዋል ይገባል። ጌታ ከመድኃኒትነቱ የተነሳ ልጅነት እና ተአምራትን ማድረግን ገለጸ። እምሆሳዕናሁ አርአያ ጸጋ ወኃይለ እንዲል የእርሱ ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስለት አድርጋ በልጅነት ላይ ገቢረ ተአምራት በማድረግ ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ተአምራትን ለሚያደርጉ ቅዱሳን መሰረት ነው። በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኝ ለንስሐ የሚሆን እንባ ሰጠ። እምሆሳዕናሁ ወሀበ ፈልፈለ አንብዕ ለኃጥኣን እንዲል ቅዳሴ ጎርጎርዮስ ዘኑሲስ። ይኸውም የበደሉትን ያከብራቸው ዘንድ ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ዳግመኛም ጌታ መድኃኒት ከመሆኑ የተነሳ ለዕውራን ዳግመኛም ብርሃንን ሰጠ። ይኸውም ለጊዜው በተፈጥሮ ዓይን ተሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱን ሲሆን ፍጻሜው ግን በነፍስ እውቀትን ከማሳጣት የተነሳ ዕውራን የነበሩበትን ትምህርትን እውቀትን ገለጸላቸው። ይኸውም የእርሱ ገንዘብ ስለሚሆን አንድነት፣ ሦስትነት፣ አምላክነቱን መድኃኒት መሆኑ የገለጠላቸው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሆሳዕና በአርያም። ሰውን ከወደቀበት የበደል ጉድጓድ ያወጣው ዘንድ እግዚአብሔር ክንዱን ወደ ዓለም ላከ። ሰው ሆኖ የተገለጠው የእግዚአብሔር ክንድ በጉድጓድ ተጥሎ የነበረን በዚያም በሥጋ በነፍስ በውስጥ በአፍአ ቆስሎ የነበረ አዳምን በትሕትና ሁለተኛ አዳም ሆኖ በሥጋ የቆሰለውን በለበሰው ሥጋ ቆስሎ በነፍስ የታመመውን በትምህርት አዳነ። ከእርሱ አስቀድሞ ሰውን ከሞት ወደ ሕይወት ከባርነት ወደ ነፃነት የሚያወጣ ባለመኖሩ እርሱ ሁሉን የፈጠረ ሁሉን የሚያኖር እግዚአብሔር ሰው ሆኖ ለሰው መድኃኒት ሆነ። በሞቱ መድኃኒትነትን አሳየ። በነቢይ መድኃኒተ ፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር ለሕዝቡ መድኃኒትን ሰደደ መዝሙር 110:9 ተብሎ የተነገረው ተፈጸመ። ክርስቶስ ባለመድኃኒት ሆኖ በኃጢአት ለታመሙ ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም መጣ። በምድራዊው ሥርዓት እንደምናየው መድኃኒትና ባለመድኃኒት የሚለያዩ አይደሉም። ሁለቱም እርሱ በመምጣቱ ሰው በመሆኑ ፈጸመ እንጂ መድኃኒት አድርጎ ሥጋውን ደሙን የሰጠ እርሱ ነው። በካህናት አድሮ ሰው በንስሐ ሲመለስ መድኃኒት ወደ ሆነው ወደ ራሱ የሚመራ እርሱ ነው። ክርስቶስ መድኃኒት መሆኑ በሕማሙና በሞቱ ነው። በእመቤታችን ማኅፀን የተጀመረው የእርሱ መድኃኒትነት እና ፍቅሩ ፍጻሜውን ያገኘው በሕማሙ እና በሞቱ ነው። መሐሪ ንጉሥ እርሱ መሆኑን ይገልጥ ዘንድ በፈቃዱ ወደ ኢየሩሳሌም መጣ። ጌታ ወደ ኢየሩሳሌም ከመምጣቱ አስቀድሞ ከኢየሩሳሌም 16 ያህል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱ ማለትም ጴጥሮስ እና ዮሐንስ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበትን ውርንጭላ ታስሮ ታገኛላችሁና ፈትታችሁ አምጡልኝ። ማርቆስ 11:2 በማለት አዘዛቸው። ዳግመኛም ሰው ወዳልገባባት የተዘጋች የምስራቅ ደጅ ወደምትባል ወደ ድንግል መጥቶ 9 ወር በማኅፀኗ ከተማ አድርጎ እንደኖረ ማሕየዊት ከምትሆን ከሕማሙ በኋላ ሰው ባልተቀበረበት መቃብር እንደተቀበረ፣ አሁንም ጌታ ወደ ኢየሩሳሌም ለመግባት ማንም ሰው ያልተቀመጠባትን በሌላ መንደር የሚገኙ አህያና ውርንጭላ እንዲያመጡ ደቀ መዛሙርቱን አዘዘ። የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በልደቱ እስትንፋሷን የገበረችለትን አህያ አሁን ደግሞ በፈቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደ። ጌታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሳይቀመጥ በእግሩ ሄደ። ከዚያም ሁለቱ ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌምን መቅደስ 3 ጊዜ በውርንጭላዋ ላይ በመሆን ዞረ። በዚህም ከሰው ሁሉ ያለው ቸርነቱ ሕግ የተሰጣቸው አይሁድ እና ሕግ ያልተሰጣቸው አሕዛብ ላይ እኩል ቀንበርን መጫን እንዳይገባ ጠየቀ። ወደ ኢየሩሳሌምም ሲሄዱ ብዙ ሰዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑ። ይህም ዛሬ ለቤተ ክርስቲያን እኛ ክርስቲያኖች ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስ ምስጉን ነው በማለት የአብ እና የወልድን መስተካከል ገልጸን ጌታን እናመሰግናለን። ጌታን የሚከተሉት ሰዎች ሆሳዕና በአርያም እያሉ ይጮኹ ነበር። ይኸውም በልዕልና በሰማይ ላይ መድኃኒት ከሰማይ የመጣ መድኃኒት ማለት ነው። የእግዚአብሔር ፍቅርና መሐሪ መሆን በክርስቶስ ሕማም እና ሞት ከመቼም ጊዜ በላይ ተገልጧል። ክርስቶስ የተቀበለው ሕማም እና ሞት የእርሱን አምላክነትና ንጉሥነት አልሸሸገውም። እንደውም ዙፋኑን መስቀል በማድረግ ንጉሥነቱን በመድኃኒትነቱ ገልጿል እንጂ። በነቢይ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒትን አደረገ ተብሎ የተነገረው እግዚአብሔር ድኅነትን በፈጸመበት ማእከለ ምድር ሲሰቀል መድኃኒትነቱ ንጉሥነቱን መግለጡን ያመለክታል። ዳግመኛም አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ንጉሥ ሆኜ ተሾምኩ በተቀደሰው ተራራ ላይ ተብሎ የተነገረው ኦርቶዶክሳውያን አበው እነርሱ ሰቅለነው ገድለነው ኋላ ፈርሶ በስብሶ ይቀራል ይሉኛል እንጂ እኔ በደብረ መቅደስ በምትባል መስቀል ላይ ነግሻለሁ በማለት ይተረጉሙታል። ጌታ ንግስናውን ክብሩን የገለጠበት ሆነ እንጂ መታመሙና መሞቱን ውርደት ክብሩንም የሚሸሽግበት አይደለም። ሊቁ ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐት፣ የልጁን ሕማማት ክብርና ምስጋና አድርጎ የሰየመ እግዚአብሔር ይመስገን አለ። እኛን ያከበረበት በመሆኑ ሕማሙ ክብር እንደተባለ እናስተውል። በመስቀል ላይ ሆኖም በቀኝ የተሰቀለው ወንበዴ አቤቱ በመንግሥትህ በመጣህ ጊዜ አስበኝ በማለት ንጉሥነቱን መስክሮለታል። ለዚህ ነው ጌታ ወደ ኢየሩሳሌም በምስጋና መግባቱ መድኃኒትነቱን እና ንጉሥነቱን ያሳያል ያልነው። ዳግመኛም ሁሉን የያዘ ጌታ በአህያ ላይ መቀመጡ ትሕትናውን ያስረዳል። ሊቁ ቅዱስ ያሬድ ዘይነብር ዲበ ኪሩቤል ዲበ እዋል አድግ ነበረ በማለት ሰማያዊ ልዑል አምላክ ትሑት ሆኖ እንደተገለጠ ተናገረ። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑ እና ተአምራትን ለሰዎች አሳየ። እምሆሳዕናሁ አርአያ ተአምረ ወመንክረ እንዲል ይኸውም በአህያ ተጭኖ ወደ ኢየሩሳሌም ሲገባ አእምሮ ጠባይ ያልቀናላቸው ሕፃናት ዕውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታን በማመስገናቸው ነው። ዳግመኛም ከሃሊነቱን መናገር ለማይችሉ ዕውቀት ለሌላቸው ድንጋዮች ዕውቀት ተሰጥቷቸው መናገር ችለው ጌታን አመስግነው እርሱ የባሕርይ አምላክ መሆኑ በሰውነቱ ቀድሞ በበደል ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታት ዳግመኛም በሥጋዌ ለሰው እንደተገዙ ከዚህ ሁሉ ማስተዋል ይገባል። ጌታ ከመድኃኒትነቱ የተነሳ ልጅነት እና ተአምራትን ማድረግን ገለጸ። እምሆሳዕናሁ አርአያ ጸጋ ወኃይለ እንዲል የእርሱም ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስለት አድርጋ በልጅነት ላይ ገቢረ ተአምራት በማድረግ ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ተአምራትን ለሚያደርጉ ቅዱሳን መሰረት ነው። በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኝ ለንስሐ የሚሆን እንባ ሰጠ። እምሆሳዕናሁ ወሀበ ፈልፈለ አንብዕ ለኃጥኣን እንዲል ቅዳሴ ጎርጎርዮስ ዘኑሲስ። ይኸውም የበደሉትን ያከብራቸው ዘንድ ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ዳግመኛም ጌታ መድኃኒት ከመሆኑ የተነሳ ለዕውራን ዳግመኛም ብርሃንን ሰጠ። ይኸውም ለጊዜው በተፈጥሮ ዓይን ተሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱን ሲሆን ፍጻሜው ግን በነፍስ ዕውቀትን ከማሳጣት የተነሳ ዕውራን የነበሩበትን ትምህርትን ዕውቀትን ገለጸላቸው። ይኸውም የእርሱ ገንዘብ ስለሚሆን አንድነት፣ ሦስትነት፣ አምላክነቱ መድኃኒት መሆኑ የገለጠላቸው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሆሳዕና በአርያም። ሰውን ከወደቀበት የበደል ጉድጓድ ያወጣው ዘንድ እግዚአብሔር ክንዱን ወደ ዓለም ላከ። ሰው ሆኖ የተገለጠው የእግዚአብሔር ክንድ በጉድጓድ ተጥሎ የነበረን በዚያም በሥጋ በነፍስ በውስጥ በአፍአ ቆስሎ የነበረ አዳምን በትሕትና ሁለተኛ አዳም ሆኖ በሥጋ የቆሰለውን በለበሰው ሥጋ ቆስሎ በነፍስ የታመመውን በትምህርት አዳነ። ከእርሱ አስቀድሞ ሰውን ከሞት ወደ ሕይወት ከባርነት ወደ ነፃነት የሚያወጣ ባለመኖሩ እርሱ ሁሉን የፈጠረ ሁሉን የሚያኖር እግዚአብሔር ሰው ሆኖ ለሰው መድኃኒት ሆነ። በሞቱ መድኃኒትነትን አሳየ። በነቢይ መድኃኒተ ፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር ለሕዝቡ መድኃኒትን ሰደደ መዝሙር 110:9 ተብሎ የተነገረው ተፈጸመ። ክርስቶስ ባለመድኃኒት ሆኖ በኃጢአት ለታመሙ ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም መጣ። በምድራዊው ሥርዓት እንደምናየው መድኃኒትና ባለመድኃኒት የሚለያዩ አይደሉም። ሁለቱም እርሱ በመምጣቱ ሰው በመሆኑ ፈጸመ እንጂ መድኃኒት አድርጎ ሥጋውን ደሙን የሰጠ እርሱ ነው። በካህናት አድሮ ሰው በንስሐ ሲመለስ መድኃኒት ወደ ሆነው ወደ ራሱ የሚመራ እርሱ ነው። ክርስቶስ መድኃኒት መሆኑ በሕማሙና በሞቱ ነው። በእመቤታችን ማኅፀን የተጀመረው የእርሱ መድኃኒትነት እና ፍቅሩ ፍጻሜውን ያገኘው በሕማሙ እና በሞቱ ነው። መሐሪ ንጉሥ እርሱ መሆኑን ይገልጥ ዘንድ በፈቃዱ ወደ ኢየሩሳሌም መጣ። ጌታ ወደ ኢየሩሳሌም ከመምጣቱ አስቀድሞ ከኢየሩሳሌም 16 ያህል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱ ማለትም ጴጥሮስ እና ዮሐንስ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበትን ውርንጭላ ታስሮ ታገኛላችሁና ፈትታችሁ አምጡልኝ። ማርቆስ 11:2 በማለት አዘዛቸው። ዳግመኛም ሰው ወዳልገባባት የተዘጋች የምስራቅ ደጅ ወደምትባል ወደ ድንግል መጥቶ 9 ወር በማኅፀኗ ከተማ አድርጎ እንደኖረ፣ ማሕየዊት ከምትሆን ከሕማሙ በኋላ ሰው ባልተቀበረበት መቃብር እንደተቀበረ፣ አሁንም ጌታ ወደ ኢየሩሳሌም ለመግባት ማንም ሰው ያልተቀመጠባትን በሌላ መንደር የሚገኙ አህያና ውርንጭላ እንዲያመጡ ደቀ መዛሙርቱን አዘዘ። የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በልደቱ እስትንፋሷን የገበረችለትን አህያ አሁን ደግሞ በፈቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደ። ጌታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሳይቀመጥ በእግሩ ሄደ። ከዚያም ሁለቱ ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌምን መቅደስ 3 ጊዜ በውርንጭላዋ ላይ በመሆን ዞረ። በዚህም ከሰው ሁሉ ያለው ቸርነቱ ሕግ የተሰጣቸው አይሁድ እና ሕግ ያልተሰጣቸው አሕዛብ ላይ እኩል ቀንበርን መጫን እንዳይገባ ጠየቀ። ወደ ኢየሩሳሌምም ሲሄዱ ብዙ ሰዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑ። ይህም ዛሬ ለቤተ ክርስቲያን እኛ ክርስቲያኖች ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስ ምስጉን ነው በማለት የአብ እና የወልድን መስተካከል ገልጸን ጌታን እናመሰግናለን። ጌታን የሚከተሉት ሰዎች ሆሳዕና በአርያም እያሉ ይጮኹ ነበር። ይኸውም በልዕልና በሰማይ ላይ መድኃኒት ከሰማይ የመጣ መድኃኒት ማለት ነው። የእግዚአብሔር ፍቅርና መሐሪ መሆን በክርስቶስ ሕማም እና ሞት ከመቼም ጊዜ በላይ ተገልጧል። ክርስቶስ የተቀበለው ሕማም እና ሞት የእርሱን አምላክነትና ንጉሥነት አልሸሸገውም። እንደውም ዙፋኑን መስቀል በማድረግ ንጉሥነቱን በመድኃኒትነቱ ገልጿል እንጂ። በነቢይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒትን አደረገ ተብሎ የተነገረው እግዚአብሔር ድኅነትን በፈጸመበት ማእከለ ምድር ሲሰቀል መድኃኒትነቱ ንጉሥነቱን መግለጡን ያመለክታል። ዳግመኛም አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ንጉሥ ሆኜ ተሾምኩ በተቀደሰው ተራራ ላይ ተብሎ የተነገረው ኦርቶዶክሳውያን አበው እነርሱ ሰቅለነው ገድለነው ኋላ ፈርሶ በስብሶ ይቀራል ይሉኛል እንጂ እኔ በደብረ መቅደስ በምትባል መስቀል ላይ ነግሻለሁ በማለት ይተረጉሙታል። ጌታ ንግስናውን ክብሩን የገለጠበት ሆነ እንጂ መታመሙና መሞቱን ውርደት ክብሩንም የሚሸሽግበት አይደለም። ሊቁ ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐት፣ የልጁን ሕማማት ክብርና ምስጋና አድርጎ የሰየመ እግዚአብሔር ይመስገን አለ። እኛን ያከበረበት በመሆኑ ሕማሙ ክብር እንደተባለ እናስተውል። በመስቀል ላይ ሆኖም በቀኝ የተሰቀለው ወንበዴ አቤቱ በመንግሥትህ በመጣህ ጊዜ አስበኝ በማለት ንጉሥነቱን መስክሮለታል። ለዚህ ነው ጌታ ወደ ኢየሩሳሌም በምስጋና መግባቱ መድኃኒትነቱን እና ንጉሥነቱን ያሳያል ያልነው። ዳግመኛም ሁሉን የያዘ ጌታ በአህያ ላይ መቀመጡ ትሕትናውን ያስረዳል። ሊቁ ቅዱስ ያሬድ ዘይነብር ዲበ ኪሩቤል ዲበ እዋል አድግ ነበረ በማለት ሰማያዊ ልዑል አምላክ ትሑት ሆኖ እንደተገለጠ ተናገረ። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑ እና ተአምራትን ለሰዎች አሳየ። እምሆሳዕናሁ አርአያ ተአምረ ወመንክረ እንዲል ይኸውም በአህያ ተጭኖ ወደ ኢየሩሳሌም ሲገባ አእምሮ ጠባይ ያልቀናላቸው ሕፃናት እውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታን በማመስገናቸው ነው። ዳግመኛም ከሃሊነቱን መናገር ለማይችሉ እውቀት ለሌላቸው ድንጋዮች እውቀት ተሰጥቷቸው መናገር ችለው ጌታን አመስግነው እርሱ የባሕርይ አምላክ መሆኑ በሰውነቱ ቀድሞ በበደል ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታት ዳግመኛም በሥጋዌ ለሰው እንደተገዙ ከዚህ ሁሉ ማስተዋል ይገባል። ጌታ ከመድኃኒትነቱ የተነሳ ልጅነት እና ተአምራትን ማድረግን ገለጸ። እምሆሳዕናሁ አርአያ ጸጋ ወኃይለ እንዲል የእርሱ ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስለት አድርጋ በልጅነት ላይ ገቢረ ተአምራት በማድረግ ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ተአምራትን ለሚያደርጉ ቅዱሳን መሰረት ነው። በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኝ ለንስሐ የሚሆን እንባ ሰጠ። እምሆሳዕናሁ ወሀበ ፈልፈለ አንብዕ ለኃጥአን እንዲል ቅዳሴ ጎርጎርዮስ ዘኑሲስ። ይኸውም የበደሉትን ያከብራቸው ዘንድ ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ዳግመኛም ጌታ መድኃኒት ከመሆኑ የተነሳ ለዕውራን ዳግመኛም ብርሃንን ሰጠ። ይኸውም ለጊዜው በተፈጥሮ ዓይን ተሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱም ሲሆን ፍጻሜው ግን በነፍስ እውቀትን ከማሳጣት የተነሳ ዕውራን የነበሩበትን ትምህርትን እውቀትን ገለጸላቸው። ይኸውም የእርሱ ገንዘብ ስለሚሆን አንድነት፣ ሶስትነት፣ አምላክነቱ መድኃኒት መሆኑ የገለጠላቸው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።